ብፁዕ አቡነ ገብርኤልን ጨምሮ ኦርቶዶክሳውያኑ ክርስቶስን የሰበኩበት ድንቅ መንገድ።
ወገኔ፣ አንድ ነገር አጥብቄ ላሳስብህ። ኢየሱስ ክርስቶስ ጌታ ነው የሚለው የኢትዮጵያ ኦርቶዶክስ የጠራ ቋንቋ ነው።
ሰይጣናዊነትን ሲሰብክ የነበረው የተጨነቀው ሰው። በመቁጠሪያ ሰው አይደበደብም፣ በዱላ አጋንንት አይወጣም።
በመቁጠሪያ ሰው አይደበደብም፣ በዱላ አይወጣም አጋንንት።
በቅድስት ሥላሴ ስዕል አድኖ ላይ የተሳለቀው ሰውዬ በስተመጨረሻ መልስ ከመጽሐፍ ቅዱስ እናጣቅስለታል።
ሥላሴ በመለኮት ሶስት ናቸው ወይስ አንድ ናቸው?
እድሜያቸው ከ50 ዓመት በላይ የሆኑ ስዕለ ማርያምን አድርገው ነገር ግን የነውር ነውር ለሚናገሩት አድርሱላቸው።
ከኋላ ስዕለ ማርያም አስቀምጠው ብልግና ሲያወሯቸው አያፍሩ አያፍሩ።
ጉዞ ከፕሮቴስታንት ወደ ኦርቶዶክስ በከምባ 800 ሰዎች የቅድስት ሥላሴ ልጅነትን አገኙ።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃውን share እንዲሁ like ና subscribe በማድረግ የዘውትር አጋርነታችሁንና ትብብራችሁን ስለምታሳዩን እጅግ ደስ ያሰኘናል በእውነት። ታዲያ ቤተሰቦቻችን ይህ መረጃ በዩቲዩብ ብቻ ለምናደርሳችሁ በቲክቶክ እና በቴሌግራም እንዲሁም በፌስቡክ ሰበር የሆኑ መረጃዎችን የተለያዩ መረጃዎችንም እያጋራን እንገኛለን። ኦርቶዶክሳዊ ወቅታዊ ጉዳዮች፣ ዜናዎችና ሀሳቦችንም ጭምር በቴሌግራምና በፌስቡክ እያጋራናችሁ ስለሆነ እዛም ገብታችሁ እንድትከታተሉ እየጋበዝን በቀጥታ ወደ መረጃችን አመራን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃውን share ና like በማድረግ እንድትጀምሩ በፍጹም ትህትና ነው የምንጠይቃቸው። በቅድሚያ እንድናደምጠው የምወደው ነገር አለ። ብፁዓን አበው ሊቃነ ጳጳሳትን ጨምሮ ኦርቶዶክሳውያን መምህራን የክርስቶስን ታላቁን ወንጌል በአደባባይ ገልጠዋል። ኢየሱስ ክርስቶስ ማን ነው? መሬት ላይ ያለችቷን ኦርቶዶክስ ስለ ኢየሱስ እንከታተል።
ወገኔ፣ አንድ ነገር አጥብቄ ላሳስብህ። ኢየሱስ ክርስቶስ ጌታ ነው የሚለው የኢትዮጵያ ኦርቶዶክስ የጠራ ቋንቋ ነው። ኢየሱስ ክርስቶስ የጌቶች ጌታ፣ የነገስታት ንጉሥ፣ በባህሪው ሞት በመንግስቱ ሽረት የሌለበት የዘላለም ጌታ ነው። ጌትነቱ የባህሪ ነው። እሱ እውነተኛ መድኃኒት ነው። እሱ እውነተኛ አዳኝ ነው። ከእሱ ውጪ መዳንም የመዳኛ መንገድም የለም። አዳኛችን መድኃኒታችን የድንግል ማርያም ልጅ
ቃል እንመሰክራለን። ይህን ስም እንሸከመዋለን። ስሙን ተሸክመን በፊቱ እንዘምራለን። በፊቱ የምስጋና መስዋዕት እናቀርባለን። በፊቱ እንንበረከካለን። ለምን የምንንበረከከው በስሙ ነው። እኛ ስግደት እናውቃለና። ሰው ሁሉ ለኢየሱስ እንሰግዳለን የሚል ሰው አሰጋገዱን አያውቅም። እስቲ ለኢየሱስ እሰግዳለሁ የምትለው ኦርቶዶክሳውያን በእውነት
የክርስቶስን ደም፣ የክርስቶስን መስቀል፣ የክርስቶስን ማዳን የሚተካ የቅዱሳን አገልግሎት አለ የሚል ትምህርት የኦርቶዶክስ ቤተክርስቲያን የላትም። በየትኛውም መልአክ፣ በየትኛውም ሰማዕት፣ በየትኛውም ጻድቅ ቤተክርስቲያን ውስጥ የሚፈተተው አንድ ስጋና ደም ነው። እሱም የማን ነው? አቤት። ስለዚህ ወደ አብ መቅረቢያችን፣ ወደ መንግሥተ ሰማያት መግቢያችን የክርስቶስ ስጋና ደም በውሃው ተጠምቀን፣ ከጎኑ በፈሰሰው ውሃ ተጠምቀን፣ ከጎኑ የፈሰሰውን ደም ጠጥተን የዘላለም ሕይወት እናገኛለን።
በእውነት የጥልን ግድግዳ በሞቱ ያጠፋ ይላል። ክርስቶስ ሰላማችን ነው። አመስግኑት። ዛሬ ሰላምን እየሰበክን ነው። በእውነት ክርስቶስ ነው ሰላም። ለዓለም የወረደ ሰላም ክርስቶስ ነው። ወገኖቼ የተጠመቀው ፍቅር ነው። ፍቅር ነው የተጠመቀው። ክርስቶስ ፍቅር ነዋ። የተጠመቀው ሰላም ነው። ክርስቶስ ሰላም ነዋ። የተጠመቀው እውነት ነው። ክርስቶስ እውነት ነዋ። የተጠመቀው የዘላለም ሕይወት ነው። ክርስቶስ የዘላለም ሕይወት ነዋ።
ይቺ ቤተ ክርስቲያን ክርስቶስን እንዴት ትሰብከዋለች ለሚሉት በቂ መልስ ነው። ኢየሱስ ክርስቶስ በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እንዲህ ይገለጣል። ጉልላቷና መሰረቷ ነው ክርስቶስ። ክርስቶስ የቤተ ክርስቲያን ሙሽራዋ ነው። ክርስቶስ የቤተ ክርስቲያን አካሏ ነው። የኢየሱስ ክርስቶስን ስጋ ወደም ምእመናን እኛ እንቀበላለን። የክርስቶስን ስሙን ደግሞ በኪዳኑ፣ በሰዓታቱ፣ በማህሌቱ፣ በቅዳሴው፣ በወረቡ፣ በዝማሬው፣ በሰርክ ጉባኤው፣ በአጠቃላይ ቤተ ክርስቲያናት በሚፈጸሙት ሁሉ ስመ ክርስቶስን ሳንጠራ አንዳችም የምናደርገው ነገር የለም። ይቺም ቤተ ክርስቲያን የማያውቋት ከዳር ሆነው ግን ይነቅፏታል። የሚያውቋት ደግሞ ኦርቶዶክስን ያከብሯታል። እኛም ክርስቶስን እንዲህ እንሰብካለን። መስበክ ብቻ አይደለም፣ እንዲህ ደግሞ በአንዴ እስከ 800 ሰዎችን እንዲመለሱ እናደርጋለን። ጉዞ ከጴንጤ ወይም ከፕሮቴስታንት በከምባ ወደ 800 ሰዎች የስላሴ ልጅነትን አግኝተዋል። የደረሰን ቪዲዮ አለ። መናገር ብቻ አይደለም፣ መረጃ ከማስረጃ ጭምር እያስደገፍን እያሳየናችሁ እንገኛለን። ተከታትለን እንመለሳለን።
Banaa tabayyo xeesidaagee, banaa tabayyo koyidaagee, baynna dorssaa koyanawu yiida Yesuusi hachchikka qassi Kiristtinappe gaxaara diyaageeta bayyo Kiristtaane oottiya Yesuusi ane tuma galatay bonchchoy እጅግ በጣም በርካታ ምዕመናን እየመጡ ናቸው። እጅግ በጣም በርካታ የሆኑ ምዕመናን እየመጡ ናቸው። በእውነት አዎ፣ እጅግ በጣም ደስ ይላል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደስ ያሰኛል። ወደ 800 ሰዎች ነው እየተጠመቁት እንግዲህ እንደደረሰን መረጃ ከሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። እጅግ ደስ ያሰኛል። በነገራችን ላይ በጣም በብዙ ቦታዎች ላይ አሁን አሁን ወደ እናት ቅድስት ቤተክርስቲያን ወደ ኦርቶዶክሳዊት እምነታችን በርካቶቹ እየመጡ ነው። እግዚአብሔር የተመሰገነ ይሁን። ስሙን ከፍ ከፍ እናደርጋለን። ስሙን በእጅግ እናወድሳለን። አምላከ እስራኤል ክብር፣ ውዳሴ፣ ምስጋና ይድረሰው። 100% እውነት የሆነ መረጃ ነው ማቀርብላችሁ። መጋቢያ ሃይማኖት መምህር ተስፋዬ ናቸው። ቲክቶክ ላይ የምናውቃቸው ሰዎች አሉ። እድሜያቸው የገፋ ስዕለ ማርያምን ወይ ቅዱሳን መላእክትን ከጀርባ አድርገው የሚሳደቡ የሚናገሩ በቃ ክብራቸው ራሱ የራቃቸው ሰዎች አሉ። ከዛ ጋር በተገናኘ ደስ የሚያሰኝ መልእክት ተላልፏል። እንከታተለው።
እንዴ አንዳንድ 50 ዓመት ምናምን ያለፋቸው አይታችኋል። ሴቶች በቲክቶኩ በምኑ አይታችኋል። ስዕለ ማርያም ከኋላ አስቀምጠው፣ ከኋላ ስዕለ ማርያም አስቀምጠው ብልግና ሲያወሩ ያመሻሉ። አያፍሩም፣ አያፍሩም። ታዲያ እነዚህ እግዚአብሔር እንዴት ያውቃሉ? ማርያምን ብለው እየማሉ ስለ ብልግና ያወራሉ። ነውር። ታዲያ ሰው እግዚአብሔር እንዴት በዚህ መንገድ ያውቀዋል? ወጣቶች በምትውሉበት አካባቢ አንገታችሁ ላይ ጥሩ ነው መጾር የሚፈልግ መስቀል፣ በጣም ትልቅ መስቀል። አንዳንዴ እንደውም ይሄ ቆጣሪ መቁጠሪያው ምናምኑን ያደርጉበታል ወጣቶች፣ ገብቷቸው ይሁን ምናምን አላውቅም እኔ። ግን የሚገርመው ምንድን ነው? ያን አድርገው መንገድ ላይ በአፋቸው ሲናገሩ የሚውሉት ይሄ ኦርቶዶክሳዊነት ነው እንዴ? በነገራችን ላይ ክርስቲያኖች ስድብ እንኳን ለሰውን ቀርቶ ሰይጣንን እንኳን እንድንሳደብ አልተፈቀደልን። ሰይጣንን አንድ ሊቅ ምን ይላል? ቤተ ክርስቲያን ይላል ሰይጣንን ለማበሳጨት ሳይሆን እግዚአብሔርን ለማስደሰት የምትሰራ ናት ይላል። ከሰይጣን ጋር እልህ አትጋባም ቤተ ክርስቲያን፣ አትፈልገውም። አንዳንድ ሰዎች ምን ይላሉ? ቀን ምንን ሲያደርጉ በህዋሳቶቻቸው እንደሚውሉ ራሳቸው ያውቃሉ። ጠዋት ብድግ ይሉና ነገ አሁን ሰኞ ነው አይደል? አማኑኤል ነው አይደል? ዛሬ አማኑኤል ነው ደስ አይልም ብለው ፌስቡካቸው ላይ post ያደርጋሉ። እንዲህ ስላሉ እግዚአብሔር የሚደሰት ይመስላቸዋል።
ቀን ግን ምን ሲያደርጉ ክርስቲያኖች አክብሮት ይፈልጋል እግዚአብሔር። ማክበር ማክበር በምስጋና አፋችን ሌሎች ነገሮች እንዳይወጡ እነዚህ ህዋሳቶች የእኔ አይደሉም የክርስቶስ ናቸው፣ ክርስቶስን የለበሱ ናቸው ብለን ማክበር።
ለመምህራችን መጋቢ ሃይማኖት መምህር ተስፋዬ ሞሲሳ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት እጅግ ደስ የሚያሰኝ መልእክት ነው። እውነት ለመናገር ማህበራዊ ሚዲያ ላይ ያሉ እድሜያቸው የገፋ የተለያየ አካላት ላይ ያሉ ሰዎች ሲታዩ ኦርቶዶክሳዊ ነገሮችን ያደርጋሉ፣ ወይም ምስላቸው ሊሆን ይችላል፣ መስቀላቸው ሊሆን ይችላል፣ የሆነ ነገር ያደርጋሉ። ነገር ግን በዛ እድሜያቸው በገፋ እድሜያቸው በቃ የማይገባ ጽርፈት የተሞላው ንግግር ይናገራሉ። ኦርቶዶክስን መስለው ታይተው ኦርቶዶክስን ሳይሆኑ ኦርቶዶክስን ያሰድባሉ። በጣም በተደጋጋሚነት ማህበራዊ ሚዲያ ላይ ያየናቸው ያሉ ክስተቶች ናቸው። እድሜያቸው የገፋ ነው፣ ረጅም ጊዜ የኖሩ ናቸው። ግን የሚያደርጉት ነገር እጅግ የሚያሳዝን ጽርፈት የተሞላበት በተደጋጋሚነት ይሄን ነገር የታዘብን እንገኛለን። ወጣቶች እኛ አጓጉል ነገሮች እናደርጋለን፣ የማይገቡ ነገሮች እናደርጋለን። በዓል ሲመጣ ነጠላ ለብሰን ቤተክርስቲያን እንሄዳለን። ኦርቶዶክሳዊ መገለጫ ይመስለን ማለት ነው። የሆነ በዓል ሲመጣ በቃ መዝሙር background እያደረግን ምናምን፣ ወይ ንግስ ሲመጣ ከዛ ቀሪ ያለው ህይወታችን በዘፈን በጭፈራ በቃ በመሰዳደብ እግዚአብሔርን ለማክበር እግዚአብሔርን እኛ እንዲቀበለን ጸሎታችን እኛ ራሱ የከበረ መቅደስ ሆነን መቅረብ አለብን። ራሳችንን ማክበር አለብን ለእግዚአብሔር። ሁለት ማንነት በእግዚአብሔር ዘንድ ተቀባይነት የለውም። ሁለት ወዶም አይቻልም። ለአንድ ጌታ ተገዙ፣ ለሁለት ጌታ መገዛት አትችሉም ነው የሚለው። ሁለት ጌታ ዓለማዊነትና መንፈሳዊነት፣ መንፈሳዊነቱም አይቅርብኝ ዓለማዊነቱም አይቅርብኝ የምንለውን ነገር እንድናቆም ነው መልእክቴን የማስተላልፈው። ቪዲዮቻችን የጨረስን ነው። ለምንድን ነው እሱ መሰላችሁ? በዓለማዊነት ውስጥ የወደቁ ሰዎች ፍጹም የመንፈስ እርካታ አያገኙም። ይህን ነገር እንከታተል እስቲ።
አያችሁ፣ ይቺ ዓለም አንድ ደቂቃ አስቃ 10 ሰዓት ታስለቅሳለች። ትንሽ ነገር ሰጥታ ብዙ ነገር ታሳጣለች። ደስታ የሚያገኝ መስሎት አካሉን አስቆራረጠ፣ የሌለውን መልክ ያዘ፣ ማንነቱን አጣ። ግን ደስታ አላገኘም። ከክርስቶስ ያልሆነ ሕይወት ውስጥ ነበረ። ስለዚህ ደስታ ሊያገኝ አልቻለም። ሰው ደስታውና ሰላሙ የተረጋገጠ የሚሆነው ክርስቶስን ሲያገኝ ብቻ ነው። ከክርስቶስ ጋር ሲሆን፣ በክርስትና ጥላ ውስጥ ሲሆን ብቻ ነው ሰላምን ሊያገኝ የሚችለው። ለዚህ ነው ኢየሱስ እንዲህ አለ፣ ሰላም እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔም እሰጣችሁ ዓለም እንደሚሰጣችሁ አይደለም፣ ልባችሁ አይታወክ አይፍራም አለ። ስለዚህ ክርስቶስን እናግኝ፣ በክርስቶስ እንሁን፣ ሰላምን እናግኝ። ከዚህ ውጭ ያለው ሰላም ጊዜያዊና የሚጠፋ ነው። ይሄ ደግሞ የዘላለም ሕይወትን የሚያሳጣ ተግባር ነውና ደስታን ሊያገኝ አልቻለም። ዛሬም ያለቅሳል። ሰላምን ለማግኘት ደስታን ለማግኘት ግን አካሉን ቆርጧል። ጆሮውን፣ አፍንጫውን ያልቆረጠው ነገር የለም። ብዙ ነገሩን አጥቷል፣ ግን ደስታ ሊያገኝ አልቻለም። ይሄ ለኛ ትምህርት ነው። በጊዜያዊና በዓለማዊ ነገር ደስታን ካላገኘን ብለን ከእግዚአብሔር እቅፍ ለምንወጣ ለኛ፣ በቤቱ አለን ብለን ከቤቱ ለጠፋ ለኛ ይህ ትልቅ ትምህርት ነው። ለወንድማችን ሰላሙን ይስጠው። መዝሙረኛው ዳዊት እንደዚህ ይላል፣ ሰላምን የሚሰጠን ተስፋን የሚሰጠን ቃል እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬንም የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተለኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። እንዲህ ልንል ይገባል። ይህ ትልቅ ተስፋ ነው። እግዚአብሔር ትልቁን ደስታና የማይጠፋውን ሰላም ይስጠን።
በእውነት ሰላም ማግኘት ከቅድስት ቤተ ክርስቲያን ጎን መቆም፣ ከእግዚአብሔር ጎን መቆም፣ ከክርስቶስ ጋር መሆን ምን አይነት ሰላም እንደሚያሰጥ ይህን ሰው ማየት በቂ ነው። ምክንያቱም የነበረበት ከክርስቶስ በተቃራኒ ነው፣ ከቤተ ክርስቲያን በተቃራኒ ነው፣ ከሰዋዊነት አስተሳሰብ በተቃራኒ ነው። ነገር ግን ሰላም አጥቶ ሲጨነቅ፣ ሰላም ሲያጣ፣ ሲሰቃይም እየተመለከትን እንገኛለን።
ወደ ቀጣይ መረጃ እናምራ። በመቁጠሪያ ሰው አይደበደብም፣ በዱላም አጋንንት አይወጣም።
በመቁጠሪያ ሰው አይደበደብም፣ በዱላ አይወጣም አጋንንት። በመቁጠሪያ ሰው አይተሻሽ፣ ጭራሽ አይታይም፣ በድብቅ ነው። እንደዚህ ነው የሚቆጥሩት አባቶቻችን። አንገት ላይ በምን ምክንያት ተደረገ? ቤተ ክርስቲያን ሲገቡ ለማስታኮት እግዚኦ መሐረነ ክርስቶስን በእንተ ማርያም ኪርያላይሶን ለማሰብ እየረሱ እያረጁ ሲሄዱ እጃችሁ ላይ አድርጉ ተባለ። በእንቅልፍ ልብ ይወልቅ ጀመር። ያችኑ የምትተኛው የሚተኟትን ትንሽ ጊዜ ደግሞ በገጠር ያሉትም አሁን ታላላቅ መነኮሳት ገዳም ያልገቡት ከእጃቸው ይወልቃል። ቤተ ክርስቲያን ሲደርሱ ምን እናድርጋሉ? መስቀል ጨምሩበትና አንገታችሁ ላይ አድርጉት። ተባርካ መስቀሏ። ከዚያ ጥቅሙ ምንድን ነው? እግዚኦ መሐረነ ክርስቶስ ስለማለት አባቴ መቁጠሪያ ነበራቸው። አንድ ቀን በመቁጠሪያ ዳሰውኝ አቁም። ዳዊት ደግሞ ሲጨርሱ በዳዊት ነበር የሚያባብሱኝ። ይኸው መጽሐፍ እንሳለም የለም። ለመሆኑ እስቲ እንደው ልጠይቃችሁ፣ ስትሳለሙ ዝም ብላችሁ አለ የምትስሙት? አላስተማሩኝም አባቴ እንደዚህ። ወንጌሉ መጥቶ እኮ ስንሰማው ይህ ዘላለማዊ ሕያው ቃልህ በልቦናዬ እንዲጸና አድርግልኝ ብሎ ነው የሚሳመው ወንጌሉ። ዝም ብሎ አይደለም የሚሳመው። ቃሉ ምድርና ሰማይን ያጸና ስለሆነ በቃልህ አጽናኝ ተብሎ ነው የሚሳመው ወንጌሉ። በዳዊቱ ሲዳብሱኝ እንጂ አባቴ እናቴ ልጅ አንድም ቀን በመቁጠሪያ ዳብሶኝ ያውቁ። ትራስጌ ሲሰቅሉ ታውቃለሁ። ወዲያውኑ ሲጨርሱ ኪሳቸው ነው የሚያደርጉት። እግዚኦ መሐረነ ክርስቶስ ኪርያላይሶን በእንተ ማርያም። አዲስ አበባ መኪናው መቁጠሪያ፣ ሕፃኑ መቁጠሪያ ለምን አረከው? እንደዚያ ሲያረጉ አይቼ መቁጠሪያው ለምንድን ነው? መኪና ላይ መቁጠሪያ ምንድን ነው የሚጠቅመው? ምን ማለት ነው? እስቲ ፍረዱኝ። እሺ መስቀሉን ጠብቀኝ እንለዋለን። ምንድን ነው መቁጠሪያው? መኪናው መቁጠር ጀመረ እንደ እግዚኦ መሐረነ ክርስቶስ። ጉድ ፈልቶብናል እኮ እናንተ። እንደገና በመቁጠሪያ ጀርባቸውን ደብድበው ልንገራችሁ፣ በልዞ ጀርባቸው አልድን ብሎ ሐኪም ቤት ደረጃ ሆስፒታል ይተኛሉ። ልክ ነው እንዴ? በዱላ ነው እንዴ የሚወጣው አጋንንት? ደብድቡ ብሏል እንዴ? መቁጠር ስለ መቁጠሪያ መጽሐፍ ቅዱሳችን ላይ አለ እንዴ? ጉድ ነው የመጣብን። አዲስ አበባ የሌለ ጉድ የለም። በመርካቶ ዘይት ከብረውበታል። ዘር አይወጣላቸውም። ቅባ ቅዱስ እያሉ ቅባ ቅዱሱ ለክርስትና ብቻ ነው የሚያገለግለው። ድሮ ነገስታት ይነግሱበት ነበር። አብቅቶለታል። ነገስታት የሚባሉ የሉም። ተቀብቶ የሚነግስ የለም። እግዚአብሔር አነገሰኝም የሚልም የለም። እርስ በርሱ እየተመራረጠ ነው ዓለም እየተናጎደ ያለው። ይናጎዳል ገና እርስ በርሱ እየተመራረጠ። እግዚአብሔር ያልሾመው አይጸናም። ስለዚህ እናቴ ልጅ የኦሪቱን ቅባ ቅዱስ በሜሮን ለውጦታል። በኦሪቱ በእንስሳት ደም ይድን የነበረው በራሱ ደም ለውጦታል። ሜሮን ኬት መጣ? በለሳን። የዮሴፍን ብትር ሰባት ቦታ ሰብሮ ተክሏታል። በለሳን እመቤታችን ከመጠን በላይ ሲያልበው ልብሱን ስትጨምቅ ግብፅ ምድር የበቀለው በለሳን ጌታ የተከለው በዮሴፍ በለሳን አንድ አይነት እጽ ነው። ከስነ ፍጥረት ወዲህ ጌታ ያከበረው። ስለዚህ ሜሮን ነው ለበሽተኛ የሚደረገው። ሜሮን ስል ደግሞ እዚህ ላይ ለክርስትና የሚደረገው ሜሮንና ይሄኛው የሚቀባው ሜሮን አይገናኝም። ሰማይና መሬት። በክርስትናው ጊዜ ሲጠመቅ ገንዳው ላይ የሚደረገው ቅባ ቅዱስ ነው። ልብሱን ለብሶ ጨርሶ ጥምቀቱን ወደ ቤተ መቅደስ ማተብ ታስሮለት ሲገባ ካህኑ 36ቱን ሕዋሳት ግንባሩን፣ አፉን፣ ዓይኑን፣ ጆሮውን፣ መሀል እጁን፣ ዘር ማመንጫዎች፣ እምብርቱን፣ ሌሎቹም ይቀባሉ። ይሄ ነገር አይደገምም። ክዶ እንኳን ወደ ሌላ እምነት ሄዶ እንደገና ተጠምቆ ቢመጣ ቄደር ይነከራል እንጂ ዳግም ይሄ የጥምቀት ስርዓት አይፈጸምም። አንድ ናት ጥምቀት፣ አንዲት ጥምቀት፣ አንዲት ሃይማኖት። ይሄኛው ህሙማን የሚፈወሱበት ነው። ይሄኛው ልጅነት የሚገኝበት ቅብ ነው። ልጅነት መንፈስ ቅዱስ የሚያሳድርበት ቅብ ነው። ስለዚህ የዚህኛው ሜሮንና ይሄኛው እንድድን ነው። ይሄኛው ልጅነት እንዲያገኝ የሚቀባው ቅብ ነው። ወዲያው ቅዳሴ ይገባል፣ በስጋው ደግሞ ያጸናለታል መንፈስ ቅዱስን። ይህን ያስተማሩን አባቶቻችን። ጥሩ ጥያቄ ነው የጠየከኝ ሊቀ መዘምራን። መቁጠሪያ በድብቅ አባቶች ቆጥረው ትራስጌ መዘንጋት ሲጀምሩ መስቀሏ ትጨምራል።
ለመምህራችን እጅግ ቃሎትን ያሰማልን። በጣም ደስ በሚያሰኝ ሁኔታ ነው የሚያስተምሩት መጋቢ ሃይማኖት እጅግ ደስ በሚያሰኝና ወቅቱን በጠበቀ ተግሳጻቸው የሚጠገብ አይደለም። ቃለ ሕይወትን ያሰማልን በእውነት። ወደ ቀጣይና ወደ መጨረሻ መረጃችን እናምራ። ስላሴ ስዕለ አድኅኖ ጋር በተገናኘ ያለውን መረጃ እናስደምጥ እስቲ። የፕሮቴስታንት ፓስተር ደግሞ
ስላሴ በመለኮት ሶስት ናቸው ወይስ አንድ ናቸው? በጣም የሚያሳዝነው ታሪክ ወደኋላ ስንፈትሽ በ1823 የዋልድባ ገዳም አበምኔት የነበሩት ጣዕመ ክርስቶስ የሚባሉት አባት ስላሴ በመለኮት ሶስት ናቸው ብለው ያምኑና ያስተምሩ ነበረ። ይህንንም አስተሳሰብ የሚከተሉትን ቤተ ጣዕመ ክርስቶስ ብለው እንደሚጠሩ ታሪክ ይነግረናል። ለዚህ ማስረጃቸው ደግሞ ከቤተ ክርስቲያን የሚጠቅሷቸው መጽሐፍቶች ነበሩ። እኚህን መጽሐፍቶች በቀጣይ ቪዲዮ እሰራላችኋለሁ። አሁን ከላይ የምትመለከቱት ምስል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጋዚተ ዓለም ስላሴ ተብሎ የስላሴ ምስል ተብሎ ይጠራል። ነገር ግን ይህን ስዕል የማልቀበልበትን ሁለት ምክንያት ላስቀምጥላችሁ። የመጀመሪያው ስላሴ ስንል በአካል ሶስት በመለኮት አንድ ብለን ነው የምናምነው። ስዕሉ ግን የሚያሳየው ሶስትነታቸውን እንጂ አንድነታቸውን ፈጽሞ አያሳይም። በመቀጠል ከሶስቱ ቅዱስ በስጋ የተገለጠው ኢየሱስ ክርስቶስ ብቻ ነው። ነገር ግን አብና መንፈስ ቅዱስንም ስጋ አልብሶ መሳል መጽሐፍ ቅዱሳዊ አይደለም። ስለዛ ወዳጆቼ ሆይ ስላሴ ብለን ስናምን አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት እንዲሁም ደግሞ በአገዛዝ በስልጣን ይህን ዓለም በመፍጠር ይህን ዓለም በማሳለፍ አንድ ናቸው ብለን እናምናለን። ጸጋ ሰላም ይብዛላችሁ። ተባረኩ።
የፕሮቴስታንቱ ዓለም በጣም ነው የሚያስገርመኝ። መጽሐፍ ቅዱስ ውስጥ የለም የሚሉና ሚያውቁ ነው የሚመስሉት። እውነቴን ነው የሚገርመኝ፣ ሚያውቁ ይመስላሉ። ጨርሶ ግን አያውቁም። እኔ እርግጠኛ ሆኜ ነው የምነግራችሁ። የለም ብለው እርግጠኛ ሆነው የሚናገሩትን እዛው ሲሰጣቸው ደግሞ አንገታቸውን ይደፋሉ። ይሄ ሰውዬ ጨርሶ ከኦርቶዶክስ አይወጣም። እስከ መጨረሻውም በቃ እንደዚህ እንደሚቀጥል ነው ማምነው። ለምን በቃ ለምሳሌ አሁን በዋልድባ ያሉ አበምኔት አለ። አንደኛ እስኪ አቅርብልን፣ ኬት አገኘ? ሁለተኛ ለማታምነው ነገር ስለምን ማመሳከር አድርገህ ያቀረብክ? የምትናገረው ነገር ራሱ የተለያየ ነገር ነው። ሶስተኛ እሺ ጥያቄ ነው አይደል ያለ፣ ይኸው ስንት አሉ ኑና ጠይቁን የሚሉ እነ አክሊል አሉ፣ እነ ፈለጋ አሉ፣ እነ ልደት አሉ፣ ሁሉም አሉ። አዲስ የፈለጋችሁትን ጥያቄ ይዛችሁ ኑና ጠይቁን ብለዋል። አንድም ቀን ድርሽ አይልም። ቲክቶክ ቪዲዮ ለመልቀቅ ነው የሚሯሯጠው። ግን ያው ጠይቋልና ምን እናደርጋለን? ያው ሚዲያ ላይ ይወጣል። ኦርቶዶክስ መልስ የላትም አይነት ሀሳቦች ስለሆነ የሚያመጣው ለዚህ ሰውዬ ቅድስት ሥላሴን ምስል አምጥቶ ሲታዩ ሶስት ናቸው፣ ግን ሶስትነታቸው ሶስት ነው እንጂ አንድ አይደሉም፣ አንድነታቸው በምን ይታወቃል የሚል አይነት ሀሳብ ያለበትን አስተምሮ ነው ይዞ የመጣው። በዚህ አጋጣሚ እሱ የሚለው ጥያቄ በብሉይ የነበሩት አይሁዳውያን የሚጠይቁትም ጥያቄ ነው። ምክንያቱም የሚስጥረ ሥላሴ ነገር ገሃድ የወጣው ወይም የተገለጠው በሐዲስ ኪዳን ነው። ክርስቶስ ሰው ከሆነ በኋላ ነው። እሱ እየተጠመቀ በባህረ ዮርዳኖስ፣ ከዛ አብ በደመና መንፈስ ቅዱስ በርግብ አምሳል፣ እንዲሁ ደብረ ታቦር ላይ ደግሞ ራሱ ክርስቶስ ሲያስተምር አብ አባቴ፣ ወልድ እኔ እያለው፣ መንፈስ ቅዱስ ደግሞ ሕያው ሕይወት የሚሆን መንፈስ ቅዱስ እያለ ሲያስተምር ሚስጥረ ሥላሴን ገልጾላቸዋል። በብሉይ ኪዳን አልነበረም ማለት ግን አይደለም። ሶስቱ ቢታዩ፣ የሶስቱ ምስሎች ቢታዩ፣ ስዕለ ክሩብ የሳለው ነገር የሶስት ሆነው ቢታዩ ኖሮ ሶስት አማልክት አሉ ብለው እንዳያምኑ ክርስቶስ እስኪመጣ የሚስጥረ ሥላሴ ነገር ድብቅ ወይም ሚስጥር ሆኖ ተደብቋል። ለዚህ ሰውዬ አሁን በሕግ አዲስ ላይ በዚህ ዘመን ሆነን እንደተደበቀበት ማለት ነው። ነገር ግን መጽሐፍ ቅዱስ አይደለም ወይ የሚለው ነገር እንካተል። ሙሉ በሙሉ መጽሐፍ ቅዱስ ላይ ያለ ነው። ራሱ ከሚጠቅሰው ከ66ቱ የቅዱስ ዮሐንስ ራእይን የጻፈው ቅዱስ ዮሐንስ ወንጌላዊ ሐዋርያው ነባቤ መለኮት ታኦሎጎስ ቅጹረ ገጽ ድንግል እየተባለ የሚጠራው ቅዱስ ዮሐንስ ነው፣ የጌታ ወዳጅ። በራእይ ዮሐንስ ምዕራፍ 4 ላይ ያለውን ታሪክ ላንብብላቸው። ምዕራፍ 4 ዮሐንስ ራእይ ምዕራፍ 4 የቅድስት ሥላሴ ስዕል አድኖ እንዴት በአረጋዊ አምሳል ለምን ተሳሉ፣ ለምን ሶስት ሆኑ የሚለውን መጽሐፍ ቅዱሳዊ እንደሆነ ቤተ ክርስቲያን ጥንቅቅ አድርጋ የምታውቅ እንደሆነች የመጨረሻው መልስ ነው። ራእይ ዮሐንስ ምዕራፍ 4 እናንብብላችሁ። ስለ መንበሩና አርባዕቱ እንስሳ። ከዚህ በኋላ በሰማይ የተከፈተች በር አየሁ። እንደ መለከትም ድምፅ ያለውን ፊተኛውን ድምፅ ሰማሁ። ከእኔም ጋር ይነጋገር ነበረም፣ እንዲህም አለኝ፣ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን እኔ አሳይሃለሁ። ያን ጊዜም በመንፈስ ነበርኩ፣ እነሆ ዙፋን በሰማይ ተዘርግቶ ነበረ፣ በላዩ ተቀማጭ ነበረ። ተቀምጦ የነበረው መልኩ የኢያሴጲድና የሴርዲኖን ዕንቁን ይመስላል። በዙፋኑም ዙሪያ መልኩ መረግድን የመሰለ ቀስተ ደመና ነበረ።
በዙፋኑም ዙሪያ 24 መንበሮች ነበሩ። በእነዚያ ወንበሮች ላይም 24 አለቆች ተቀምጠዋል። ነጭ ልብስን ለብሰዋል። በራሳቸውም ላይ የወርቅ አክሊሎች ደፍተው ነበረ። ከዙፋኑም መብረቅና ብልጭታ ነጎድጓድም ይወጡ ነበር። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበረ። ይኸውም የእግዚአብሔር ቅዱስ መንፈስ ነው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑም ዙሪያ አራቱ እንስሶች አሉ። እነርሱም በፊተኛውና በኋለኛው ዓይኖች የተሞሉ ናቸው። ፊተኛውም እንስሳ አንበሳ ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሶስተኛውም እንስሳ ሰውን ይመስላል። አራተኛውም እንስሳ የሚበር ንስርን ይመስላል። ለእነዚህም አራቱ እንስሶች ለእያንዳንዳቸው ስድስት ክንፎች አሏቸው። በሁለንተናቸውም ዓይኖች የተሞሉ ናቸው። ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እነዚህም እንስሶች በዙፋኑ ላይ ለተቀመጠው ለዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም ይሰጣሉ። እነዚያም 24ቱ አለቆች በዙፋኑ ላይ በተቀመጡ ፊት ወድቀው ለዘላለም ሕያው ሆኖ ለሚኖረው ለእርሱ አክሊላቸውንም በዙፋኑ ፊት አውርደው ይሰግዳሉ። እንዲህም ይላሉ፣ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና በፍቃድም ሆነሃልና ተፈጥረውማል። ክብርና ውዳሴ ኃይልም ላንተ ይገባል ይላል። እንግዲህ በቅድስት ሥላሴ ስዕል አድኖ ላይ የ24ቱ ካህናተ ሰማይ ይደረጋል። ቅዱስ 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 እያሉ ደግሞ ሶስቱን እንዳመሰገኑ እንዲህ ብቻ ሳይሆን አርባቱ እንስሳ አንዱ የሰው፣ አንዱ የንስር፣ አንዱ ደግሞ የላም፣ ከዛ ደግሞ አንዱ የአንበሳ ምስል ያላቸው አራቱ እንስሳዎች ቅዱስ ዮሐንስ እንደተመለከተው ከሆነ ይሄ በአረጋዊ አምሳል የተሳሉ ሶስቱን ቅድስት ሥላሴ እንመለከታለን። አንድነታቸውስ እንዴት ነው ሲባል አንድ ገጽ ተመሳሳይ ገጽ ተመሳሳይ ምን ይላል? ለምንድን ነው በአረጋውያን ምስል የተመሰሉት ከተባለ በዘመናት የሸመገሉ ስለሆኑ ማሳያ ነው። ሶስቱ ሽማግሌዎችም ያለ ይጽፋቸዋል። በዙፋኑ ከዘላለም እስከ ዘላለም የሚኖሩ ተብሎ ተቀምጧል። በዘመናት መካከል የሚኖሩ ዘመን የማይገድባቸው ከዘመናት በፊት በዘመን ውስጥ ዘመን አሳልፈው የሚኖሩ ስለሆኑ በአረጋውያን ምሳሌ ይሳላሉ። ፍጹም አካላቸው ተመሳሳይ ነው። የሶስቱም አንድነታቸውን ሲያሳይ ሶስት መሆናቸው ደግሞ አብ የራሱ የሆነ አካል፣ ወልድ የራሱ የሆነ አካል፣ መንፈስ ቅዱስ የራሱ የሆነ አካል መኖሩን እንዲሁም ደግሞ በኢሳይያስ 6ም ሆነ አሁን በቅዱስ ዮሐንስ ምዕራፍ 4 ራእይ 4 ላይ እንደተመለከትነው ቅዱስ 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 እግዚአብሔር እያሉ እንዳመሰገኑት ማሳያ ነው። መጽሐፍ ቅዱስ ውስጥ የሉም አትበሉ፣ አናውቅም ይሻላል ነው ወይስ ይሄ እንዴት ይታያል ብትሉ ቀላል ነው። እንደምታውቁ አትመልሱ ለማለት ነው። መረጃውን share አድርጉ። ሁላችሁም ኦርቶዶክሳውያን ኦርቶዶክስ መልስ አላት እያላችሁ ጻፉልን። በሌሎች መረጃዎች የምመለስ ይሆናል። ተሰናበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ Like ና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና፣ ወደ ኦርቶዶክሳዊነት አብረን እንደግ።